በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሴት ልብስ የመስራትን ጥበብ ወይም መፈልቀቅ፣ መፍተል፣ ማዳወር የሰጣት እግዚአብሔር ነው። ልዩነታችን ከሚያጠፉ አጉል ምኞት ተጠበቁ። ከዚህ የተነሳ ብዙ ወንዶች የወንድነት ባህሪያቸውን በሚያሳጣ ነገር ተጠምደው እናያቸዋለንና። ያም ሆኖ ግን መለኮታዊ ስራውን ማንጸባረቅ ሆኖ እናየዋለን። ሴቶቻችንም ሕይወታችንን የበለጠ ለሚያስተሳስር ብዙ አስፈላጊ ነገር እንፈልጋቸዋለን። ይህ ፍላጎት እጅግ ጠንካራ ከመሆኑ የተነሳ በሀብታምና በድሃ መካከል አይለይም። በእነርሱ ዘንድ ታናሽ ተብሎ ከሚናቁት የበለጠ ሀብታሞች በቤተሰባቸው ውስጥ ያስፈልጋቸዋል። ድሆች ብቻ አይደሉም ሀብታሞችን የሚፈልጉ፣ ለሀብታሞችም ድሆች ያስፈልጓቸዋል። እንዲያውም ለድሆች ሀብታሞች ከሚያስፈልጓቸው በላይ ለሀብታሞች ድሆች ያስፈልጓቸዋል። ይህ ግልጽ ይሆንላችሁ ዘንድ በሕሊናችሁ አንዷ ሀብታሞች ብቻ የሚኖሩባት፣ ሌላኛይቱ ደግሞ ድሆች ብቻ የሚገኙባት ሁለት ከተሞችን ለመሳል ሞክሩ። በሀብታሞች ከተማ አንድም ድሃ፣ በድሆችም ከተማ አንድም ሀብታም አይገኝም። ከሁለቱ ከተሞች በተሻለ ሁኔታ ራሱን ረድቶና ነገሮችን ተቋቁሞ መዝለቅ የሚችለው የትኛው ይመስላችኋል? በሀብታሞች ከተማ ውስጥ ዝቅተኛ የሚባሉ ስራዎችን ግንበኛ፣ አናጢ፣ ጫማ ሰፊ፣ ዳቦ ጋጋሪ፣ ገበሬ፣ ቀጥቃጭ ወዘተ የመሳሰሉትን ሁሉ የሚሰሩ እጅግ ጠቃሚ ሙያተኞች ማግኘት አይቻልም። ሰዎች ባለጸጋ መሆን ሲጀምሩ እነዚህ አይነት ስራዎችን ለመስራት ፍላጎት እንደማይኖራቸው አይታዩምን? የትኛውም ሀብታም እነዚህን ስራዎችን ለመስራት በፍጹም ፈቃደኛ አይሆንም። ይህ ከሆነ ሀብታሞች ብቻ የሚኖሩባት ከተማ እንዴት ትጸናለች? የሚያስፈልጓትን ሁሉ ከድሆች በመግዛት ለመኖር ትችላለች ልንል እንችላለን። ይህም ሆኖ ግን ራሷን መቻል አይሆንላትም። የግድ ድሆች ያስፈልጓታል። የተለያየ ቁሳቁስ ከድሆች መግዛት ቢቻል እንኳ እንዴት ቤት መገንባት ይቻላል? ቤትን በቁሙ መግዛት ይቻላልን? ይህ እንዲስተካከል ከፈለጉ ያችን ምናባዊ ከተማ ለመገንባት ያወጡትን ሕግ በመሻር ድሆችን ወደ ከተማቸው እንዲገቡ መፍቀድ ይኖርባቸዋል። ከላይ እንዳየነው በፍጹም ያለ ድሆች መቀጠል አይቻላትም። ይህን ሐሳብ ላለመቀየር በአቋሟ ከጸናች ግን ትፈርሳለች ወይም ትጠፋለች እንጂ እንደ ከተማ አትቀጥልም። የድሆችን ከተማ ደግሞ እንመልከት። እርሷስ ሀብታሞች በውስጧ ስለሌሉ እንደዛችኛዋ ከተማ ችግር ይገጥማታልን? ይህ ለመመለስ በመጀመሪያ የሀብታሞችን ደረጃ በግልጽ እናስቀምጥ። የኑሯቸው ሁኔታ የትና ምን አይነት ነው? በሐርና በሐምራዊ ግምጃ ተሸፍነው፣ በወርቅ በተጠለፉ ልብሶች ተጊጠው፣ በብር በወርቅና በከበሩ አልማዝና ዕንቆች አሸብርቆ መኖር ነው ልማዳቸው። ከተማዋ የድሆች ከተማ ናት ብለን እስካሰብን ድረስ ጥራታቸው የጠበቀ ልብሶችና የብርና የወርቅ ዕቃዎች በውስጧ ሊኖሩ አይችልም። በሕልም እንኳ ይህን ማሰብ ከባድ ነው። ከዚያ ምን ይሆናል? የከተማዋ ሰዎች በምኞት ወይም በቅዠት ብቻ መኖር የሚችሉ እንደሆኑ ንገሩኝ። በፍጹም አይችሉም። ቤት ለመገንባት ቢፈልጉ የሚያስፈልጋቸው ወርቅና ብር ሳይሆን የግንባታ ጥበብ፣ በሥራ የጠነከሩ እጆችና የደደሩ መዳፎች እንዲሁም እንጨትና ድንጋይ ነው። ልብስም መስራት ቢያስፈልጋቸው እጅና የሽመና ጥበብ እንጂ ወርቅና ብር አያስፈልጋቸውም። ምግብ ለማምረትም ሀብታሙ ድሃውን ይፈልገው እንደሆነ እንጂ ለድሃው ሀብታሙ አያስፈልገውም። ማዕድን ለማውጣትና ብረት ለማቅለጥስ ቢሆን እጅጉን የምንፈልጋቸው ድሆችን ነው። እንግዲህ ምን ቀረ? ሀብታሞቹ ለምን ጉዳይ ሊያስፈልጉን ይችላሉ? ከተማዋን ልንጥላት ካልፈቀድን ወይም ካልተነሳን በቀር አንድ የሚረባ ሥራ የማይሰሩና መሰረት የሌለው ፍልስፍናን የሚያስተምሩት የሚከተሉ ራሳቸውን ለስንፍናና ለቅንጦት አሳልፈው የሰጡ ሰዎች ይረቡባታል። ከዚያች ቀን አንስቶም ሁሉ ነገር ያጠፏታል። ታዲያ ሀብት ጠቃሚ ካልሆነ ከጌታ እግዚአብሔር ለምን ተሰጠን? የሀብት ሁሉ ምንጩ እግዚአብሔር ለመሆኑ ምን ማስረጃ አለ? መጽሐፍ ቅዱስ እንዲህ ይላል፣ ብሩ የእኔ ነው ወርቁም የእኔ ነው ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሐጌ ምዕራፍ 2 ቁጥር 8 ላይ። ሀብት ከእግዚአብሔር ነው በሚሉ ላይ የማይገባ ሆኖ ነው እንጂ የፌዝ ሳቅ በሳቁባቸው ነበረ። ምግብ በተትረፈረፈበት የንጉሥ ግብር የተገኙ ሕፃናት በጠረጴዛው ላይ ያገኙትን ሁሉ ሳይመርጡ ወደ አፋቸው እንደሚያደርጉ እነዚህም ቅዱሳት መጻሕፍትን ከእነርሱ የመረዳት ችሎታ አንጻር ብቻ እንደመጣላቸው ሲጠቅሱ ይታያሉ። ብሩ የእኔ ነው ወርቁም የእኔ ነው የሚለው ቃል በነቢያቱ መነገሩን አውቃለሁ፣ ለሌሎች ደግሞ በነፃ እሰጠዋለሁ ለምን እንዳላለ አብራራላችኋለሁ። አይሁድ ከባቢሎን ስደት ከተመለሱ በኋላ የእግዚአብሔር ቤተ መቅደስ እንደ ቀድሞው እንደሚሰራ ነቢዩ ሐጌ በተደጋጋሚ ያረጋግጥላቸው ነበረ። ብዙዎች ግን የእግዚአብሔር ቤት ፈርሶ አመድና ትቢያ ከሆነ በኋላ ተመልሶ እንደ ቀድሞ ይሰራል የሚለውን እጅግ ተጠራጥረው ነበረ። ነቢዩ ሐጌ ይህን አለማመናቸውን ለማስወገድ በእግዚአብሔር ፋንታ ሆኖ ስለምን ትፈራላችሁ? ለማመንስ ልባችሁ ለምን ይዘገያል? ቤቴን ለመስራትና ለማስጌጥ ከማንም መበደር አያስፈልገኝም። ብሩ የእኔ ነው፣ ወርቁም የእኔ ነው በማለት ሊያሳምናቸው ነው ይህን የተናገረው። ለመናገር የፈለገው ይህን መሆኑን ለማሳየትም ቀጥሎ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ሲል አክሎ ገልጾላቸዋል። ታዲያ አንዳንድ ሰዎች ሀብታም መሆን የቻሉት እንዴት ነው? በመጽሐፉ ሀብትም ሆነ ድህነት ከእግዚአብሔር ዘንድ መሆኑ ተጽፏል። ይህ ከሆነ ሁሉ ሀብትና ድህነት ከእግዚአብሔር ዘንድ ነውን? ይህንስ ለማለትስ ማን ይችላል? በሕይወት መኖር እንኳን የማይገባቸው ብዙ ሀብታሞች በስርቆት፣ በማጭበርበር፣ በተለያየ ክፉ ሥራ ብዙ ሀብትን አከማችተው እነሆ እናያለን። በሉ ንገሩኝ፣ ክብር ይግባውና እንዲህ አይነቱ ሀብት ከእግዚአብሔር ዘንድ ነው ልትሉኝ ትደፍራላችሁን? ታዲያ ምንጩ ምንድን ነው ካላችሁ መልሱ ኃጢአት ነው የሚል ነው። ሴተኛ አዳሪዋ የገዛ ክቡር አካሏን በማዋረድ ሀብታም ልትሆን ትችላለች። መልከ መልካም ወጣትም ለወርቅ ሲል ራሱን ለአስነዋሪ ሥራ አሳልፎ ይሰጣል። የማይገባውን ብልጽግና ለማግኘት ሌባ የሰዎችን መቃብር እስከ መስበር ይደርሳል። ወንበዴም የሰዎችን ቤት ግድግዳ ይቆፍራል። ይህ ከሆነ ሀብት ሁሉ ከእግዚአብሔር አይደለም። እንዲህ ከሆነ ሀብትም ሆነ ድህነት ከእግዚአብሔር ዘንድ ናቸው የሚለውን እንዴት ልንተረጉመው እንችላለን? ከእግዚአብሔር ዘንድ ስላልሆነው ድህነት ግልጽ ላድርግላችሁና የቃሉ ፍቺ ምን መሆኑን ወደ ማየት እናልፋለን። ክብረ ቢስ የሆነ ሕይወት የሚመራ ማንኛውም ወጣት ሀብቱን በአመንዝሮች፣ በጠንቋዮች ወይም በሌሎች ክፉ ምኞቶች ከስሮ ድሃ ሊሆን ይችላል። እንዲህ አይነቱ ድህነት ከእግዚአብሔር ዘንድ የሚመጣ አይደለም። አንድ ሰው ከስንፍና የተነሳ ከንቱ ሆኖ ቁራሽ እስከ መለመን ቢደርስ ወይም ሕገወጥና አደገኛ በሆነ ተግባር ቢሰማራ የሁሉ ድርጊታቸው ድሃ እንዲሆኑ ከእግዚአብሔር የመጣባቸው ነገር እንዳልሆነ ማረጋገጫ አይደለምን? ታዲያ መጻሕፍት ሐሰተኛ ናቸውን? እግዚአብሔር ይቅር ይበለን። ነገር ግን በታላቅ ትጋት የተጻፉትን መጻሕፍት በጥንቃቄ መመርመር የማይችሉ እነርሱ ይስታሉ። ቅዱሳት መጻሕፍት እንደማይዋሹ እናረጋግጥላችኋለን። መጻሕፍትን በጥንቃቄ መመርመር የማይችሉ ሰዎች የሚፈጥሩት ውዥንብር ነው እንጂ ሁሉ ሀብትማ ከእግዚአብሔር ሊሆን እንደማይችል ደግመን ማረጋገጥ እንችላለን። የቻልኩትን ያህል ከመጽሐፍቱ የጠቀስኩ ባሰናብታችሁ ለእኔ ችግር የለውም። ነገር ግን በነገሮች ግራ ተጋብታችሁና ተሸብራችሁ ላያችሁ ሳይሆን ከግራ መጋባት ላድናችሁ ስለምፈልግ መፍትሄ እናስቀምጥ። ቃላቱም ለማንና መቼ እንደተነገሩ እንመርምር። እኛ ከሕፃናትና ከበሰሉ ሰዎች ጋር አንድ አይነት አቀራረብ እንደሌለን ሁሉ ጌታ እግዚአብሔርም ለሁሉ ሰው በተመሳሳይ መንገድ አይናገርም። እነዚህ ቃላት ለመሆኑ ለምንና በማንና መቼ ተነገሩ? ጊዜው ዘመነ ኦሪት፣ ተናጋሪው ጠቢቡ ሰሎሞን፣ የተናገረውም ለአይሁድ ሕዝብ ነው። ይህ የዚያን ዘመን ጥበብ ነው። በዚህ ጥበብም ለሰዎች ሁሉ የእግዚአብሔርን ኃይል እንዲያውቁ ያደርጉ ነበረ። እግዚአብሔርን አላመኑምና በመድኃኒቱም አልተማመኑምና ደመናውን ከላይ አዘዘ፣ የሰማይንም ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው እንዲል መዝሙር 78 ቁጥር 21 እስከ 24። እነርሱ አምላክነቱን ለማመን የሚያረጋግጡበት መስፈርት ይህ ሆኖ እስካገኘው ድረስ ጌታ እግዚአብሔር ደግሞ ሀብታም ወይም ድሃ የሚያደርግ እርሱ እንደሆነ መንገር ነበረበት። ነገር ግን ያ ማለት ሀብታም ወይም ድሃ የሚያደርገው እግዚአብሔር ነው ማለት ሳይሆን ፈቃዱ ከሆነ ግን ማድረግ ይችላል ለማለት ነው። እግዚአብሔር ባህሩንም ይገስጻል ያደርቃትማል፣ ወንዞችንም ሁሉ ያደርቃል ሲል ይህ ተፈጽሟል ማለት አይደለም። ታዲያ ነቢዩ ለምን እንዲህ አለ ካልን ይህ ነገር ተፈጽሟል ወይም ይፈጸማል ማለት ሳይሆን ላድርግ ካለ ግን ለእግዚአብሔር የሚሳነው ነገር እንዳልሆነ ለማሳየት የቀረበ ገለጻ ነው። እንግዲያውም እግዚአብሔር የሚሰጠው ሀብት ከእርሱ የሆነ ድህነትስ ምን አይነት ነው? የታላላቆቹን አባቶች ሕይወት ስትመለከት ከእግዚአብሔር የሆነ ሀብት እንዴት ያለ እንደሆነ ትረዳለህ። ጌታ እግዚአብሔር አብርሃምንና ኢዮብን ባለጸጎች አደረጋቸው። ኢዮብ ራሱ ከእግዚአብሔር መልካም ነገር ተቀበልን፣ ክፉንስ አንቀበልምን ብሏል። በተመሳሳይ የያዕቆብ ሀብት ከእግዚአብሔር በሆነ መንገድ የመጣ ነበረ። ለምሳሌ ጌታችን ኢየሱስ ክርስቶስ ፍጹም ልትሆን ብትወድ ሂድና ያለን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ እንዳለው ባለጸጋ ከእግዚአብሔር ዘንድ በትእዛዝ የሚመጣ ድህነት አለ። ለደቀ መዛሙርቱም ጌታችን ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ ሲል ነግሯቸዋል። ስለዚህ በሀብትም ረገድ በግድያ፣ በዝርፊያና በተለያዩ ብዙ የክፋት ሥራዎች እንደተከማቸ እያወቃችሁ ሀብት ሁሉ የእግዚአብሔር ስጦታ ነው አትበሉ። አሁን ወደ ቀደመው ጥያቄያችን እንመለስ። ሀብታሞች ለእኛ ሁልጊዜ ጠቃሚዎች ካልሆኑ ባለጸጋ መሆናቸው ለምን ይጠቅማል? ስለዚህስ ምን ማለት እንችላለን? ራሳቸውን ብቻ በማሰብ በሀብት ላይ ሀብት ለመጨመር የሚደክሙ ለምንም አይጠቅሙም። ሀብታሞች ሆነው ራሳቸውን በፍጹም ልብ ለእግዚአብሔር ያስገዙ ግን በከፍተኛ ደረጃ አስፈላጊያችን ናቸው። እነዚህ ሰዎች የሰሩትን በማየት የነገሩን እውነተኛነት እንረዳለን። የአብርሃም ሀብት ለእርሱ ብቻ ሳይሆን ለእንግዶችና ለችግረኞች ሁሉ ነበረ። በቀትር ሰዓት በደጁ የተገኙትን እንግዶች ወይፈኑን አርዶ 3 መስፈሪያ ዱቄት እንጎቻ አዘጋጅቶ እንዴት እንደተቀበላቸው እዩ። በዚያ እርጅና ዕድሜው ያለውን ሁሉ ለማቅረብና ታጥቆ ለማስተናገድ የነበረውን ፈቃድና ዝግጁነት አስተውሉ። አብርሃም በየትኛው ነገር ለተቸገሩና ለመጻተኞች ማረፊያ ወደብ ነበረ። የአብራኩ ክፋይ ከሆነው ልጁ ጀምሮ የእኔ የሚለው ምንም ነገር አልነበረውም። ወንድሙ ሎጥ በተማረከ ጊዜ የራሱንና የቤተሰቡን ሁሉ ሕይወት አደጋ ላይ ጥሎ ሎጥን ከምርኮ ያስመለሰው ስለ ፍቅር እንጂ አንዳች ጥቅም ሽቶ አልነበረም።
ከምርኮ የመለሳቸው ሰዎች ስጦታን ሊሰጡት በወደዱ ጊዜ የጫማ ማዘቢያም ወይም ማሰሪያ ቢሆን ላንተ ከሆነ ሁሉ አልወስድም በማለት ተቃውመዋል። የተወደደ ሰው ኢዮብም እንዲሁ ነበረ። ኢዮብ ሊመጣ ለሚፈልግ ሁሉ የቤቴ በር ክፍት ነበረ፣ ለዕውር ዓይን፣ ለአንካሳ እግር ነበሩ፣ ለድሃው አባት ነበሩ። የማላውቀውንም ሰው ሙግት መረመርሁ። መጽሐፈ ኢዮብ ምዕራፍ 29 ቁጥር 15 እስከ 16። ኢዮብ ሀብቱን ለድሆች እንዴት ያከፋፍል እንደነበረ ያደረገውንም መልካም ሥራ ሁሉ ልተርክ ብል ጊዜ ያጥርብኛል። ባለጸጎች ሆነው ከእግዚአብሔር ያልሆኑ ሰዎች ምን እንደሚመስሉ ለአፍታ ያህል አስተውሉ። ጌታችን በተናገረው የአልዓዛርና የባለጸጋው ሰው ምሳሌ ባለጸጋው ሰው ፍርፋሪውን እንኳ ለማካፈል የማይፈልግ ጨካኝ እንደነበረ ተመልከቱ። ንጉሥ አክዓብ የናቡቴን የወይን እርሻ በኃይል ከመንጠቅ አልተመለሰችም። ግያዝንም ተመልከቱ። የነቢዩ የኤልሳዕ ደቀ መዝሙር የነበረው በሐሰት ከሶርያዊ ሰው ከንዕማን ጥቅም የፈለገ። እነዚህንና ሌሎችንም ሁሉ አስተውሉ። በአንድ መልኩ ሀብታቸውን በሚገባ መንገድ ያገኙት ከእግዚአብሔርም የሆነ ይመስላል። ነገር ግን እግዚአብሔር በሚፈቅደው መንገድ ያልመጣ ሀብት እግዚአብሔር ለሚወደውና ለሚፈቅደው ሥራ ሳይውልና ለችግረኞችም ምንም ሳያደርጉ በስስት በማከማቸት ለአልባሌ ነገር በመበተን ከንቱ ሆኖ ይቀራል። በዚህም ቀድሞውኑ ሀብቱ ከእግዚአብሔር እንዳልሆነ እናስታውቃለን። ታዲያ እግዚአብሔር አንዳንዶችን ለምን ሀብታም ያደርጋቸዋል? ምክንያቱም እርሱ ታጋሽ ስለሆነ በንስሐ ሊመልሰን ስለሚወድ ለአመፀኞችም የቅጣት ስፍራንም ስላዘጋጀ ነው። በተጨማሪም የፍርድን ቀን ስለቀጠረ ነው። ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ጌታ እግዚአብሔር በዚህ ዓለም ባለጸጎች ሆነው ግን መልካም ሥራ የማይሰሩትን ፈጥኖ አይፈርድባቸውም። ይህ ቢሆን ኖሮ በሐሰት ለቀማቸው ሰዎች 4 እጥፍ አድርጎ ለመመለስ በሠራውም ኃጢአት ንስሐ ለመግባት ዘኬዎስ ጊዜ ባላገኘም ነበረ። ማቴዎስም ከቀራጭነት ወጥቶ ሐዋርያ ለመሆን ጊዜ ባልኖረው ነበረ። የሚታገሳቸው በንስሐ ይጠራቸው ዘንድ ነው። ንስሐ ካልገቡና በቀደመ ክፋታቸው ከጸኑ ግን ቅዱስ ጳውሎስ እንዲህ ይላቸዋል። ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቀን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። ከዚህ ቁጣ እድን ዘንድ በሰማያዊ ሀብት ባለጸጋ እንሁን። ስለ ጽድቅ ድሃ መሆንን እንቀበል። ይህ በማድረጋችንም በተስፋ የምንጠብቃቸውን መልካም ነገሮች ሁሉ እንቀበል ዘንድ በጌታችን በኢየሱስ ክርስቶስ በምሕረቱና በቸርነቱ ይህ ለሁላችን የጠበቀልን ነው። ኃይል፣ ክብር፣ ምስጋና ለእርሱ ይሁን። ሰማያዊ ከሆነ ከቸር አባቱ ጋራ አዳኝ ከሆነ ከመንፈስ ቅዱስም ጋራ ዛሬም ዘወትርም መቼም መች ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው ለዘላለሙ አሜን።